ባለፈው ባጋራሁት ሁለት የቪዲዮ ክፍል ውስጥ የብርሃን ጥናት አካባቢያችንና መላው ዓለምን ለመረዳት ምን ያክል አስፈላጊ እንደሆነ ገልጫለሁ። ይህም የሆነው ብርሃን በተለያዩ የቴክኖሎጂ ማሽኖች ላይና ከ optics መሳሪያዎች ጋር በመቀናጀት ዛሬ ላይ ዘርፈ ብዙ ጥቅሞችን እየሰጠ ይገኛል።
ታዲያ ብርሃን በዚህ መንገድ ጥቅም ላይ መዋል የቻለው ከ2 ክፍለ ዘመን በላይ በፈጀና ከደርዘን በላይ ሳይንቲስቶች የተሳተፉበትን ምርምር ውጤት መሰረት በማድረግ ነው። በየክፍለ ዘመኑ ስለ ብርሃን ይነሱ የነበሩ አወዛጋቢ ጥያቄዎች የተለያዩ ቢሆንም በ16ኛውና በ17ኛው ክፍለ ዘመን
ብርሃንን በተመለከተ የነበረው አንደኛው ጥያቄ ደግሞ
ፕሪዝም የሚባለው ቁራጭ የብርጭቆ ወይም ሌንስ ላይ ብርሃን ሲያልፍ የሚፈጥረው color spectrum ከየት መጣ የሚል ነበር። ታዲያ ይህንን እንቆቅልሽ ለመፍታት በወቅቱ የነበሩት የሳይንስ ምሁራን በሚከተለው መንገድ መልስ ለመስጠት ተሳትፈዋል። እንግዲህ በ16ኛው እና በ17ኛው ክፍለ ዘመን የነበረው አንደኛው ምሁር ብርሃን በፕሪዝም ውስጥ የሚያሳየውን color ለምን እንደሚፈጠር ምላሽ የሰጠው ሮበርት ሁክ ነው። ሮበርት ሁክ ምንድን ነው ያለው? ብርሃን በፕሪዝም ውስጥ በሚያልፍበት ሰዓት ወደ ተለያየ wavelength ወይም frequency ይቀየራሉ፣ እናም color ይፈጥራሉ። ለዚህ ደግሞ ምክንያቱን ሲያስቀምጥ ፕሪዝም የተሰራበት particle ኦች ከሚመጣው light ጋር interact ያደርጋሉ። ያኔ የተለያየ wavelength ወይም የተለያየ frequency ወዳላቸው color spectrum ይቀየርና የምንመለከተውን color ይሰጣሉ በማለት ነው እንግዲህ ሮበርት ሁክ ያስቀመጠው ማለት። በአጠቃላይ የሮበርት ሁክ ምልከታ ምን ነበረ መሰላችሁ? ብርሃን በፕሪዝም ውስጥ በሚያልፍበት ሰዓት አለ color ኡን ይቀይራል። When light passes through a prism, it changes its color የሚል ምልከታ ነበረ የነበረው ሮበርት ሁክ።
በወቅቱ የነበረው ሌላኛው የሳይንስ genius ደግሞ እንግሊዛዊው natural philosopher Sir አይዜክ ኒውተን ነበር። አይዜክ ኒውተን ብርሃን በፕሪዝም ውስጥ ሲያልፍ ለምን የተለያዩ ቀለማትን ይፈጥራል የሚለውን ምላሽ ያስቀመጠው የሚከተለውን ሙከራ በተግባር ከሰራ በኋላ በመጀመሪያ በቀጭን ቀዳዳ የፀሐይ ብርሃን ቤት ውስጥ እንዲገባ አደረገ። ከዚያ በፕሪዝም ውስጥ እንዲያልፍ አደረገ። በዚህ ሰዓት ነጭ ሆኖ የገባው የፀሐይ ብርሃን ወደ ተለያዩ የብርሃን ቀለማት ማለትም ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ indigo ና violet ሲቀየሩ ተመለከተ ማለት ነው። አይዛክ ኒውተን ይህንን የቀለማት ውህድ የሆነውን colorful spectral radiation በሌላኛ በሁለተኛ ፕሪዝም እንዲያልፍ አደረገ። በዚህ ሰዓት አይዛክ ኒውተን የተመለከተው ቀድሞውኑ የተፈጠረው የብርሃን ውህድ፣ ማለትም ይሄ ቀይ፣ ሰማያዊ፣ ቢጫ ምናምን ሲሆን የተመለከተው የብርሃን ውህድ recombine አድርጎ ተመልሶ ነጭ ብርሃን ሆኖ ተመለከተው ማለት ነው። በዚህም የተነሳ አይዛክ ኒውተን ምን ብሎ ገለጸ ማለት ነው? ብርሃን የተሰራው ከነዚህ ከሰባቱ ቀለማት እንደሆነና ፕሪዝም እነዚህን ቀለማት ማየት እንድንችል እንዳደረገን አስቀመጠ ማለት ነው። ታዲያ የነዚህ የሁለቱ ሳይንቲስቶች ማለትም የአይዜክ ኒውተን እና የሮበርት ሁክ ሐሳብ ልዩነቱ ምንድነው ካልን፣ ሮበርት ሁክ ያስቀመጠው የብርሃን particle ኦችና ፕሪዝም የተሰራበት particle ኦች interact ሲያደርጉ color ይፈጠራል ነው ያለው። አይዛክ ኒውተን ደግሞ ብርሃን በፕሪዝም ውስጥ በሚያልፍበት ሰዓት ወደ ሰባቱ color spectrum ወይም ጨረራዎች ይቀየራል። ብርሃን የተሰራው በእነዚህ በሰባቱ የቀለም ውህዶች ሲሆን ፕሪዝም ያደረገው እነዚህን colors ወይም ቀለማት እንድንመለከታቸው አድርጎናል ብሎ አስቀመጠ ማለት ነው። ታዲያ ይህንን ሙከራ ማንኛውም simple prism device ማግኘት የተቻለው ሰው ከላይ በተመለከተው መንገድ በቤት ውስጥ በመሞከር ማረጋገጥ የሚችለው ሀቅ ነው። በእኔ በኩል ዛሬ ይዤላችሁ የቀረብኩት ታዲያ የዚሁ ተመሳሳይ የሆነውንና white light ወይም ነጭ ብርሃን ከሰባቱ color spectrum መሰራቱን የተገለጸበትን የማክስዌል colored wheel experiment ን ነው። ይህ በምስሉ ላይ የምትመለከቱት በ1855 ጄምስ ክለርክ ማክስዌል ሰርቶታል ተብሎ የሚታመነው የማክስዌል colored wheel ነው ማለት ነው። So ማክስዌል በዚህ experiment ያደረገው ነገር ምንድን ነው? ብርሃን አላቸው ተብሎ በአይዜክ ኒውተን የተገለጹት እነዚህ ray ኦች ቢቭ ተብለው red፣ orange፣ yellow፣ Blue፣ indigo፣ violet እነዚህ ሰባቱን ቀለማት ማለት ነው። እዚህ ክብ ዲስክ ላይ ከቀባ በኋላ በኃይለኛ ፍጥነት ሲያሽከረክረው እዚህ ጋር የምትመለከቷቸው ሁሉም ቀለማት ጠፍተው ነጭ ሆኖ ተመልክቶታል ማለት ነው። በእርግጥ እዚህ ጋር እኔ በሰራሁት ዲስክ ላይ የተቀቡት ቀለሞች ROYGBIV ወይም red፣ blue፣ orange፣ indigo፣ violet የሚሉትን perfectly match የሚያደርጉ ቀለሞች ባይሆኑም ነገር ግን እስቲ ይህንን experiment spin አድርገን ልክ ማክስዌል እንዳደረገው ማለት ነው እነዚህ ሰባት ቀለሞች spin አድርገን የሚፈጠረውን ነገር እንመልከት። የሚታየው color ሙሉ በሙሉ vanish አድርጎ እንደምትመለከቱት ይህ color ሙሉ በሙሉ እንዲጠፋ አድርጓል። ሌላኛው እዚህ ጋር ተመሳሳይ ከዚህ experiment ጋር ሌላኛው የማሳያችሁ ይሄኛውን ነው ማለት ነው። ይሄ የምትመለከቱት ህፃናት ይሄ bubble እፍ እያሉ እንትን የሚሉት ነው፣ የሚጠቀሙበት ነው። ልክ በተንቀሳቃሽ ምስሉ ላይ እንደምትመለከቱት ፕላስቲክ ቱቦ ውስጥ የሚገኘው ውሃና የሳሙና አረፋ ነው ማለት ነው። ታዲያ ልክ እፍ ብለን የሳሙና bubble ሲፈጠር bubble ኡ ላይ የተለያየ ቀለማትን color ኦችን ተፈጥረው እንመለከታለን ማለት ነው። ታዲያ እዚህ ጋር ውሃው ሳይሆን color የፈጠረው ብርሃን በተለያየ medium ውስጥ በሚያልፍበት ሰዓት refract ሲያደርግ የተለያየ color combination ይፈጥራል ማለት ነው። ለዛ በዚህ በ soap bubble ውስጥ የተለያዩ color ኦች ተፈጥረው እንመለከታለን ማለት ነው። ውድ ተመልካቾች፣ አሁን ላይ ብርሃን electromagnetic radiation መሆኑ የተረጋገጠ ሲሆን ታዲያ ነገሮች ሲግሉ የተለያየ color spectrum እንደሚያመነጩም ታውቋል። ያ ማለት በአይዛክ ኒውተን የተገለጸው ብርሃን የተሰራው ከተለያዩ የቀለም ውህድ ነው የሚለው እውነትና በተግባር እየተሰራበት ያለ የተፈጥሮ መርህ ነው። ይህ ብቻም አይደለም። በባለፈው ቪዲዮ በሰራሁት ውስጥ remote sensing ም ሆነ ሌሎች የብርሃን ጥናቶች የሚካሄዱት ብርሃን የተለያየ የቀለም ውህድ መሆኑ በመታወቁ የተነሳ ነው። ውድ ተመልካቾች፣ እነዚህን ከላይ የተመለከትናቸውን የቤተ ሙከራ ውጤቶች እናንተም በአካባቢያችሁ ከሚገኙ ነገሮች በመስራትና እንዲሁም በአቅራቢያችሁ ወደሚገኝ የትምህርት መርጃ መሳሪያ መሸጫ ማዕከል በመሄድ ፕሪዝምን በመግዛት ከላይ የቀረቡትን ሙከራዎች በቤታችሁ በመስራት ስለ ብርሃን ሰፋ ያለ ጥናትን ማድረግ የምትችሉ መሆኑን ለማስገንዘብ ከላይ የተመለከታችሁትን ሙከራ ሰርቻለሁ። እናንተ መሰል experiment ኦችን በራሳችሁ በመስራት ለሳይንስ አስተምህሮች የሚኖራችሁን ፍላጎት መጨመር እንድትችሉ አሳስባለሁ። ውድ ተመልካቾቼ፣ በዛሬው ፕሮግራም ይዤላችሁ የቀረብኩት የሳይንስ ቪዲዮ የተመለከታችሁትን ይመስል ነበር። እናንተም like፣ share እና subscribe እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። እንዲሁም ይህ ቪዲዮ viral እንዲወጣ ይረዳን ዘንድ "Experimental science in Ethiopia" እያላችሁ comment እንድታደርጉ ስል በአክብሮት ለማሳሰብ እወዳለሁ። እናም በቀጣይ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ። እናም በቀጣይ በሌላ የሳይንስ ቪዲዮ ርዕስ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ።